ነፃ ለመሆን፣ በአንጻሩ ደግሞ ተመላሽ ለመጠየቅ የሚደረግ fraud ነው ወይም የማጭበርበር ተግባር ነው።
ሻጭ ሽያጩን ለመደበቅ ሲፈልግ የሸጠበትን መጠን ቀንሶ ደረሰኙ ላይ ይጽፋል።
እስከ 15 ዓመት ቅጣት የሚያስቀጣ ድንጋጌ አለ በዚህ ረገድ።
ስለዚህ 15 ብርህን ነው በነፃ ነው እየሰጠው ያለው ማለት ነው፣ ደረሰኝን ካልተቀበልክ።
የገቢዎች ሚኒስቴር መጋቢት 12 ቀን 2016 ዓ.ም በድረገጹ ባወጣው መረጃ ሐሰተኛ ሰነዶችንና ስሞችን በመጠቀም ከ2 ቢሊዮን 951 ሚሊዮን ብር በላይ በመንግስት ላይ ጉዳት ያደረሰ ተጠርጣሪን በፌዴራል ፖሊስ ቁጥጥር ስር ውሏል ሲል ዘግቧል። ግለሰቡ ቴዎድሮስ ንጉሴ ሀያሪያና ቴዎድሮስ ንጉሴ ወልደ ሐዋርያ በተባሉ ሐሰተኛ ስሞችን በመጠቀም ቴዎድሮስ ንጉሴ ሀያሪያ በሚለው ስም ንግድ ፈቃድ በማውጣት የወንጀል ድርጊቱ እንዳይደረስበት ለማድረግና ከታክስ ሰብሳቢው መስሪያ ቤት ክትትል ለመሰወር በቦሌ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በመቀየር ሕጋዊ በመምሰል የዕቃና አገልግሎት ግብይት ሳይኖር የተለያዩ ድርጅቶችና ግለሰቦች ከሽያጭ መመዝገቢያ መሳሪያ 1270 ደረሰኞች አማካኝነት ምንም ሽያጭ ሳያካሂድ ደረሰኞችን ብቻ በመሸጥ መጠኑ 2 ቢሊዮን 951 ሚሊዮን ብር በላይ የሚሆን ሽያጭ በማከናወኑ በቁጥጥር ስር ውሏል። ይህ በእንዲህ እንዳለ ግዢ ፈጽመናል በማለት ሐሰተኛ ደረሰኞቹን ከተጠርጣሪው ላይ የገዙ ግብር ከፋዮች ደግሞ በሐሰተኛ ሰነዶች አማካኝነት ወጪያቸውን በማናር ለመንግስት የሚከፈለውን ግብርና ታክስ እንዲቀንስና ያልተገባ ተጨማሪ እሴት ታክስ ተመላሽ ከመንግስት ካዝና እንዲወስዱ ማድረጉንም ፖሊስ ጨምሮ ገልጿል። ለአንድ ሀገር ሁለንተናዊ እድገት ዜጎች በታማኝነት የሚከፍሉት ግብር ወሳኝ ነው። በሀገራችን ኢትዮጵያም ወቅቱን ጠብቀው በታማኝነት ግብራቸውን የሚከፍሉ የመኖራቸውን ያህል በተቃራኒው በመግቢያችን እንዳቀረብነው በግብር ስወራ ተግባር በመሳተፍ ከፍተኛ ኪሳራን በሀገር ላይ የሚያደርሱም አሉ። በሀገራችን የተለያዩ የታክስ ስወራ አይነቶች የሚካሄዱ ሲሆን ገቢን በመደበቅ የሚፈጸም የግብር ስወራና በታክስ ሰብሳቢና ግብር ከፋይ ስምምነት ላይ የተደረሰን ግብር ላለመክፈል የሚደረግ ንብረት የማሸሽ ተግባራት ጥቂቶቹ ናቸው።
በባህሪው በጣም በመንግስት ገቢ ላይ ከፍተኛ የሆነ ተጽዕኖ አለው። ልማዱም ታማኝ ሆነው ታክስ በመክፈል ላይ ያሉ ታክስ ከፋዮችን አስተማሪ አይደለም። እንግዲህ ይሄ ቅድም እንዳልኩት በትንሽ ታክስ ከፋዮች ተዘውትሮ የሚፈጸም ነው። ለታክስ ወይ ደግሞ ግብር ለመክፈል ካለ የፍላጎት ችግር በተቻለ መጠን በሚችሉት መጠን የሚያደርጉት ስወራ ነው ወይም ድበቃ ነው። ደረሰኞችን በማመቻቸት ሊሆን ይችላል። ደረሰኞች ላይ የተለያየ በመጻፍ፣ በበራሪው ላይ አነስተኛ ጽፈህ በእጃቸው ላይ ደግሞ ከፍተኛ ተመላሽ ለመጠየቅ ሊሆን ይችላል። ከመንግስት ካዝና የእነሱን የታክስ liability በሚቀንስ መልኩ የታክስ ደረሰኞችን አመቻችቶ ለገዢዎች በመስጠት ሊሆን ይችላል። ምናልባትም ደረሰኞቹ fake ም ሊሆኑ ይችላሉ። መንግስት የማይደርስባቸው መስለው ሊታዩ ይችላሉ። በማናቸውም መልኩ የታክስ ስወራ ማለት በመንግስት ላይ ያላቸውን ግዴታ ለመቀነስ፣ ከተቻለም አጠቃላይ ከታክስ ነፃ ለመሆን፣ በአንጻሩ ደግሞ ተመላሽ ለመጠየቅ የሚደረግ fraud ነው ወይም የማጭበርበር ተግባር ነው።
የደረሰኝ ስርዓት ላይ የሚታዩት ከሱ የተነሳ ታክስን የመሰወር የማጭበርበር ጉዳይ ነው በስፋት የምናያቸው። ደረሰኝ ማለት ለገቢዎች ባለስልጣን ቼክ ማለት ነው። እዛ ላይ ተጠናክሮ በደንብ ቁጥጥር ካልተደረገበትና የመረጃ ፍሰቱ ካልተሳሰረ እዚህ አካባቢ ላይ አቅም ያላቸው የማጭበርበር ስራ ይሰራሉ ማለት ነው። እነዚህ ይታያሉ። አንደኛ ደረሰኝን ህጋዊ ባልሆነ የደረሰኝ ግብይት ሳይኖር ወይ ደግሞ stock እቃ ሳይኖር ሽያጭ ፈጽመናል የሚሉ አሉ። ነገር ግን እቃው አለ ወይ ብለህ ስታይ፣ የእቃው ፍሰት ከየት መጥቶ ነው እዚህ መጣ ብለህ ስታይ ባዶ ሆኗል ማለት ነው። ስለዚህ ደረሰኝ ባዶ ደረሰኝ ነው ማለት ነው። ያ ማለት ምንድነው? የታክስ base ኡን መሰረቱን የሚንድ ነገር ወይ overstate ወይ ደግሞ understate አድርገህ ታመጣለህ ማለት ነው። የሌለ ነገር ሸጥኩ እያልክ ወይ ደግሞ ወጪ አውጥቻለሁ እያልክ ታመጣለህ ማለት ነው። አንዱ እሱ ነው ማለት ነው። ሁለተኛ የምናየው በሐሰተኛ ማንነት ፍቃድ ማውጣት። ለምሳሌ ህይወቱ ያለፈና በሐውልት ላይ ፎቶ ያለውን ሰው ፎቶ አንስቶ ፍቃድ አውጥቶ TIN አውጥቶ ደረሰኝ አሳትሞ ደረሰኝም መሸጥ ማለት ነው። ስትፈልግ አታገኝም ማለት ነው። አንዱ የማጭበርበር ስልቶች እነዚህ ናቸው። እያገኘን ያለ ነው ይሄ ነው ማለት ነው። ህጋዊ ሽፋንን አድርጎ በዚህ አግባብ የሚጨበረብርበት በዚህ ላይ የተሰማሩ አንዳንድ ወገኖች አሉ። ያም ብቻ አይደለም። ቅድም የ stock አንስቼ እላለሁ። ደረሰኝ ብቻ ኮሚሽን እየተቀበሉ አንዳንድ አገርን ሊጎዱ የተሰማሩ አካላቶችን ደረሰኝ ባዶ ይሸጡላቸዋል። እዛ ላይ የፈለገውን የወጪ መጠን ለማናር እየሞላ የሚመጣበት ሁኔታ አለ። በዚህ አግባብም ይገለጻል ማለት ነው።
በገቢዎች ሚኒስቴር በየዓመቱ የሚሰበሰበው ግብር ከጊዜ ወደ ጊዜ እድገትን እያሳየ ቢሆንም በዚሁ የታክስ ስወራ ተግባር ምክንያት እንደ ሀገር መሰብሰብ ያለበት ገቢ ሳይሰበሰብ ይቀራል።
በገቢዎች አጠቃላይ እንደ ዓለምም እንደ ሀገርም የሚታይበት አግባብ ኢትዮጵያ ስለ ታክስና ገቢ ፖሊሲ ስታወጣ፣ ሕግ ስታወጣ በንግዱ ላይ የተሰማሩት አጋሮቻችን በፈቃደኝነት ከሰሩት አሳውቆ የመክፈል አደራንና ግዳጅን መብትንም ጭምር ሰጥቶታል። ስለዚህ ከዚህ አንጻር የተሰጠውን አደራና መብት እንዲሁም ግዳጁን ከህጎች አግባብ ከአሰራር ስርዓቶችና የሚሰሩበት አግባቦች አሉ። ከታክስ አዋጁ፣ ከግብር አዋጁ፣ ከሂሳብ መርሆች አግባብ ሪፖርቱን በአግባቡ ሰርቶ ያተረፈውን economic activity ውን እንቅስቃሴዎችን record አድርጎ በአመቱ ውስጥ ያተረፈውን ወይም ደግሞ earn ያደረገውን cash flow ንም ጭምር financial statement ያዘጋጃል። ከዚህ ደግሞ ታክስ ወይ ግብር የሚመራው በህግ ነው። ከዛ ህግ አንጻር ይህን reconcile አድርጎ የታክሱን obligation ወይም ግዳጁን ለታክስ ባለስልጣን ማሳወቅና በወቅቱ መክፈል ይጠበቅበታል። ይህንን ስለማድረጉ የሚታረጋገጥበት ትልቁ የገቢዎች ባለስልጣን በየትኛውም ሀገር የኦዲት ስራ ወይም ደግሞ የኦዲት መሳሪያ ነው ማለት ነው የሚጠቀሙት፣ የሚያረጋግጡበት ማለት ነው።
በ intelligence በሀገር ደረጃ በተደረጉ ጥናቶች ከተለያዩ አካላትም ጋር በመሆን ማለት ነው መረጃዎች ከተወሰዱ በኋላ የተለዩ ግብር ከፋዮች አሉ። ለምሳሌ ሀሰተኛ ደረሰኝ የሚያሰራጩ ሆን ብለው ማለት ነው የማጭበርበር ሂደት ውስጥ የገቡ ማለት ነው። እነሱን ወስደን የእኛንም ግብር ከፋዮች በዛ ልክ እናወዳድራለን ማለት ነው። ከነዛ ግብር ከፋዮች ለምሳሌ የእኛ ግብር ከፋዮች ምን አይነት ግንኙነት ነበራቸው የሚለውን የ data ማስታረቅ ስራዎችን ሰርተን የለየንበት ሁኔታ አለ ማለት ነው። ለምሳሌ ከዚህ ቀደም test ያደረግናቸው ግብር ከፋዮች 4600 የሚሆኑ ግብር ከፋዮችን ወስደን ከዛ ውስጥ test አድርገናል ማለት ነው። እነዚህ ግብር ከፋዮች ምን ያክል ጤናማ ነበሩ የሚለውን ያን ስራ ስንሰራ ወደ 409 የሚሆኑ ወደ 499 የሚሆኑ ግብር ከፋዮችን ማግኘት ችለናል ማለት ነው። ከነዛ ህገወጥ ተብለው ከተለዩ ግብር ከፋዮች ጋር ግንኙነት የነበራቸው በአንድም በሌላም ያው የገንዘብ መጠኑ በየድርጅቶቹ ያለው የገንዘብ መጠን ሊለያይ ይችላል እንጂ ዞሮ ዞሮ ምን ያው ህገ ወይም ደግሞ ግብርን ላለመክፈል ለሚደረጉ ጥረቶች ተሳትፎ አሳይተው ነበር ማለት እንችላለን ማለት ነው።
ሚኒስቴር መስሪያ ቤቱ በተለያየ መልኩ ለመንግስት ገቢ መሆን ያለበትን ገቢ የሚያስገቡ ግብር ከፋዮችን በሚያካሂዳቸው የተለያዩ የኦዲት አይነት ግኝቶች እንዲከፍሉ ያደርጋል።
ትክክለኛውን taxable amount ታክስ የሚደረገውን መጠን አሳውቆ ባለመክፈል በልዩነት ሊገኝ ይችላል። ያችንም ልዩነት በዛው ሂደት በአሰራሩ መሰረት ወስና የምትወጣበትና እንዲከፍል የሚያደርግ አሰራር ነው። ይሄ አጠቃላይ tax audit እንላለን። Comprehensive tax audit ብለን የምንወስደው ነው ማለት ነው። በሁለተኛ ደረጃ የምናየው የልዩ ኦዲት ስራ ነው፣ የምርመራ ማለት ነው። ይሄ የአይነት ኦዲት special audit ወይም investigation audit የምንለው ማለት ነው። ለሕግ ተገዥነት ፈቃደኛ ያልሆኑ ድርጅቶች፣ ወገኖች ላይ exercise የምናደርግበት ነው። በሶስተኛ ደረጃ ታክስ ከፋው በራሱ ድርጅቶች አገልግሎት ፈልጎ ይመጣሉ። ምናልባት liquidation merge አንድ ላይ መጥቶ liquidate ሊያደርጉ ይችላሉ ማለት ነው። ሊፈርሱ ይችላሉ። ድርጅቶች፣ company ዎች ሊሆኑ ይችላሉ፣ shareholder ኦች ሊሆኑ ይችላሉ። ሁለተኛ ሊሸጥ ይችላል ወይ ደግሞ የተወሰነ ሀብቱን ከዛ ቀንሶ ሊሸጥ ይችላል። ስለዚህ ይህንን በሚያደርግበት ጊዜ ለገቢዎች ባለስልጣን፣ ለእኛ መስሪያ ቤት ወይ ለቅርንጫፎቻችን እያሳወቁ ይታይልን የሚለውን ነገር ጥያቄ ሲያቀርቡ የአገልግሎት ኦዲት የሚሰራበት አግባብ አለ ማለት ነው። ከዚሁ ጋር ተያይዞ የተመላሽ ኦዲትም አለ። ቬት ተመላሽ፣ የተጨማሪ እሴት ተመላሽ በሚጠይቁበት ጊዜ ትክክለኛነቱን ለማረጋገጥ ኦዲት የሚደረግበት ሁኔታ አለ ማለት ነው።
በማወቅም ይሁን ባለማወቅ የታክስ ማጭበርበር ተግባርን የሚፈጽሙ ዜጎችን ለመቀነስ ፍትሐዊ የታክስ ስርዓትን መዘርጋትና ለታክስ ሕግ ተገዢ የሆኑ ዜጎችን ማፍራት ያስፈልጋል።
እኔ በትክክል የሰዎች ስራ ነው የምሰራ። አብዛኛው ግን በእኔ በኩል ያሉ ሰዎች ምን ጊዜም በትክክል ይከፍላሉ። ግብር መክፈል ደግሞ ግዴታችን ነው። ምንም የሰዎች ግፊት አያስፈልገውም። የማንም ግፊት አያስፈልገው። በታማኝነት እኛ ግብር እንከፍላለን። ግብር ማጭበርበር ማለት ከራስ መስረቅ ማለት ነው። ከእናት መስረቅ ማለት ነው። በትክክል ከሰራሽ መክፈል ምንም ችግር የለውም።
ከአመለካከት ችግር ነው ብዬ ነው የማስበው። ለምሳሌ ሰዎች የሀሰተኛ ሰነድ ለማዘጋጀት እኮ ይከፍላሉ። ወይም ደግሞ ያን በዛ ጉዳይ ላይ ያሉ ሰዎች ክፍያ ሊጠይቁ ይችላሉ። ግን ህጋዊ በሆነ መልኩ ብንሄድ የማናወጣውን ወጪ በሀሰተኛ መንገድ ብንሄድ ምን ልናወጣው እንችላለን። ስለዚህ ከአመለካከት ነገር ይመነጫል። ሌላው ለሀገር ካለ ተቆርቋሪነት ማነስ ነው፣ ወይም ደግሞ ለሀገራችን ያለን ግምት የተሳሳተ ወይም ደግሞ የወረደ ሲሆን ነው። ለምን ይሄ ግብር ተሰብስቦ የት ነው የሚሄደው? መልሶ ወደኛ ነው የሚመጣው። ለምሳሌ ይሄ ግብር ተሰብስቦ ነው መንገድ የሚሰራው። ይሄ ግብር ተሰብስቦ ነው ጤና ኬላዎች ወይም ደግሞ የጤና ተቋማት ወይም ደግሞ ሌሎች መሰረተ ልማቶች በትምህርት ዘርፉ የሚባል በማንኛውም ጉዳይ ለዜጎች የሚጠቅም ነገሮች የሚመሰረቱት ወይም የሚሰሩት ከዚህ ጋር በተያያዘ ነው እንጂ አሁን እዚህ ፊታችን ያለውን አስፋልት እኮ ወይም አስፋልቱን እኛ ተጠራርተን ከሰፈር ወጥ መተን የሰራ ነው አይደለም። ስለዚህ ከገቢዎች ወይም እኛ በሚቆረጥ ገቢ ወይም ታክስ በምንከፍለው ታክስ ገቢ በማግኘት ሀገሪቷ ይሄንን መሰረተ ልማት ታሳካለች። ስለዚህ ለሀገራችን መሰረታዊ ግምት ካለን፣ የተስተካከለ እይታ ካለን ወደዛም ጎዳና እንሄድም ብለን እናስባለን።
የሀገራችን የኢኮኖሚ እድገት ጋር የተጣጣመና የታክስ የኢኮኖሚ እድገቱን የሚያግዝ ፈጣንና ቀልጣፋ የግብር ስርዓትን ለመዘርጋት ዋነኛ ዓላማው አድርገው የረቀቀው የታክስ አስተዳደር አዋጅ 983 ህዝባር 2008 በግብር መሰወር ተግባር የተሳተፉ ግብር ከፋዮች የተቀመጠውን የገንዘብና እስር እንዲሁም ሌሎች ቅጣቶችን ያስቀምጣል።
እኛ የታክስ አስተዳደር አዋጅ 983/2008 በጣም ዝርዝር በሆነ መልክ፣ ከባህሪው ተነስቶ ዝርዝር በሆነ መልክ መንግስት ተገቢውን ቁጥጥር ማድረግ የሚያስችለው ስልጣን የሰጠ ዝርዝር የሆነ ህጎች፣ ድንጋጌዎች አሉ። ምናልባትም በዝርዝር ለማየት የታክስ አስተዳደር አዋጁ አንቀጽ 116 እስከ 132 ያሉት ድንጋጌዎች በጣም ብዙ ናቸው። እንደየባህሪው በዝርዝር መርማሪዎች፣ ፖሊሶች፣ አቃቢ ህጎች ያንን በተገቢ መንገድ አይተው ተግባራዊ ማድረግ ከቻሉ የኛ ህግ በዚሁ እግረ መንገዱ ለመግለጽ በጣም aggressive ነው። ምናልባት ከሌሎች አገሮች ህጎችም አንጻር ሲታይ ይሄ የቅጣት አወሳሰኑም ከሌሎች መደበኛ የወንጀል ጉዳዮች በጣም በተሻለ መልክ አስተማሪ ሊሆን በሚችል መልኩ የተደነገገበት ሁኔታ ነው ያለው። እንግዲህ አንዱ ችግር ከዚህ አንጻር የታክስ አስተዳደሩን ተግባራዊ በማድረግ ከፍተኛ የሆነ ተግዳሮቶች አሉ። እነዚህ ተግዳሮቶች ምርመራው ብዙ ጊዜ ውጤታማ የማይሆንበት ሁኔታ አለ። ይሄ ውጤታማ እንዲሆን የማድረግ ነገር የሁሉንም የፍትህ አካላት በተለይ የፖሊስ የታክስ ወንጀል ምርመራ department የሚባል አለ፣ በፌዴራል ፖሊስ የሚመራ። የኛ ደግሞ ተቋም ውስጥ የ investigation audit እና የታክስ ማጭበርበር ስራ የሚከታተሉ አሉ። እነሱ ተቀናጅተው በተገቢ መንገድ በሄዱ መጠን የወንጀሉ ጉዳይ የወንጀል ተጠያቂነቱ ከፍተኛ ነው። እስከ 15 ዓመት ቅጣት የሚያስቀጣ ድንጋጌ አለ በዚህ ረገድ።
በማወቅም ይሁን ባለማወቅ የሚፈጸሙ የተለያዩ የታክስ ማጭበርበር ስራዎች አሉ። ግብር ከፋዩ ከዚህ ተግባር ርቆ በታማኝነት ግብርን እንዲከፍልና ለሕግ ተገዢ እንዲሆን ለማስቻል የገቢዎች ሚኒስቴር ትኩረት ሰጥቶ የተለያዩ ስራዎችን እየሰራ ይገኛል።
እኛ ግብር ከፋዮችን ለአራት ከፍለን ነው የምንከተለው። በጣም ታማኝ የሆኑ ግብር ከፋዮቻችን አሉ። ባለማወቅ ደግሞ ችግር ውስጥ የሚገቡ ግብር ከፋዮች አሉ ብለን ነው የምናስበው። ስለዚህ ባለማወቅ ታክስ ማጭበርበር ውስጥ or ህገወጥ ድርጊት ውስጥ የሚገቡትን ደግሞ ልክ በእንደዚህ አይነት መድረክ የማስተማር ስራ ነው እየሰራን ያለ ነው። የህግ ክፍተት ደግሞ የሚፈልጉ አሉ። ያው ቀዳዳ ሲያገኙ ህጎቻችንም revise የማድረግ ስራ አሁን የተጨማሪ እሴት ታክስ ህጎች revise እየተደረጉ ነው። ሌሎች ህጎችም እንደዚሁ እያሻሻልን ያለንበት ሁኔታ ነው። ስለዚህ ቀዳዳ የፈጠሩ፣ ለማጭበርበር በር የከፈቱ እና ግልጽ ያልሆኑ ህጎችንም እየለየን እያሻሻልን ያለንበት ሁኔታ፣ መመሪያዎቻችን እንደገና retouch እያደረግን ያለንበት ሁኔታ ነው። ከዛ እንግዲህ አራተኛው ደግሞ ሆን ብሎ እውቀት ችግር የሌለባቸው፣ የመመሪያ ችግር የሌለበት፣ ሆን ብሎ ደግሞ የሚያጨበረብሩት ላይ ደግሞ ባለን የህግ ማዕቀፍ ከሚመለከታቸው ተቋማት ጋር ተባብረን ተጠያቂ የማድረግ ስራም እንደዚሁ እየተሰራ ያለበት ሁኔታ ነው። ንቅናቄ መድረክ ውስጥ እርምጃ መውሰድም አንድ አካል ትልልቅ ኦፕሬሽኖች ያከናወንበትም ሁኔታ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ በአጠቃላይ የማስተማሩ፣ ህጎችን እንደገና የማሻሻሉ፣ ቴክኖሎጂ ስርዓቱን እንዲሁም ደግሞ የእግር እርምጃ የመውሰድም በአንድ ማዕቀፍ ተነጣጥሎ የሚታዩ አይደለም። ይሄ አንዱን ትተህ አንዱን የምትሰራበት አይደለም። አንድ ላይ በማዕቀፍ እየሰራን ያለንበት ሁኔታ ነው ማለት ነው።
ግብር ከፋዮቻችን ሁሌም ወደ ጥፋት እንዳይገቡ ወይም ደግሞ ከጥፋታቸው እንዲመለሱ ቅድሚያ የምናደርገው እኛ የማስተማር ስራዎችን ነው የምንሰራው ማለት ነው። ለምሳሌ ኦዲትን ብንወስድ ኦዲት አሁን ተጨማሪ ገንዘብ ወይም ደግሞ ተጨማሪ ታክስ ማምጣት ብቻ ሳይሆን ዋናው ዓላማው እንዳውም ተደርጎ የሚወሰደው ምንድን ነው? Lesson መስጠት ነው። ግብር ከፋዮችን ማስተማር። በዚህ ኦዲት ለምሳሌ የሆነ period ሊሆን ይችላል ኦዲት የሚደረግ፣ ኦዲተሩ በእነዚህ ኦዲት period ኦች ውስጥ የአንተን ድርጅት ስመረምር እነዚህ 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 ነገሮች ከታክስ ሕጉ ጋር የሚቃረኑ የሚጣረሱ ነገሮች ተገኝተዋል፣ በቀጣይ እንዳይደገሙ የሚል lesson የሚሰጠዋል ማለት ነው። ኦዲቱን ካጠቃለልን በኋላ ከግብር ከፋዩ የምንገናኝበት meeting አለ። ያ ማለት ምንድን ነው? ለግብር ከፋዩ ትምህርት የምንሰጥበት ነው ማለት ነው። በዚህ በዚህ አግባብ just በቀጣይ በዚህ መልኩ adjust ተደርጎ ስራዎች መሰራት መቻል አለባቸው፣ ይህ እንዳይደገም የሚል ነገር ነው። ያን comment ያን feedback ግን ግብር ከፋዩ መውሰድ አለመውሰድ ደግሞ የራሱ ፋንታ ይሆናል ማለት ነው። ዞሮ ዞሮ ግን በጣም ጠቃሚ የሚሆንበት አግባብ ነው የሚሆነው ማለት ነው። ሌላኛው ደግሞ ለምሳሌ ከፍተኛ ስጋት ወይም ደግሞ ከፍተኛ ስጋት ላይ የወደቁ ወይም ደግሞ ዝቅተኛ የግብርን የመክፈል ደረጃቸው በጣም ዝቅተኛ የሆኑ ግብር ከፋዮችን ደግሞ ቀድመን የመለየት ስራ እንሰራና ምንድን ነው የምናደርገው? ትምህርት እንዲያገኙ እናደርጋለን ማለት ነው። እናንተ ለምንድን ነው ዝቅተኛ የመክፈል ታክስን በራሳቸው የመክፈል ባህላችሁ ዝቅተኛ ነው? ለምንድን ነው የሆነበት ምክንያት ምንድን ነው የቸገራችሁ? የታክስ ሕጉን በትክክል ባለማወቅ ነው ወይስ አላሰራ ያላችሁ አሰራር ስራ ስላለ ነው ወይስ ምንድን ነው የሚለውን ለይተው እንዲሄዱና ትምህርት እንዲወስዱ በታክስ ከፋዮች ትምህርትና መረጃ አቅርቦት ስራ ሂደት ውስጥ ተካተው even modular ብለን የምንሰጠው ስልጠና ማለት ነው። የ3 ወር even ስልጠናዎችን የምንሰጥበት አግባብ አለ ማለት ነው።
ዜጎች በታማኝነት ግብራቸውን እንዲከፍሉ በገቢዎች ሚኒስቴር በኩል የተለያዩ ስራዎች እየተሰሩ ነው። ዘመናዊና በቴክኖሎጂ የታገዘ አሰራርን በመተግበር የሚደረገው ጥረት ብዙ መስራትን የሚጠይቅ ነው።
ብዙዎቹ ሀገሮች በታክስ አስተዳደር ላይ ውጤታማ የሆኑት ቴክኖሎጂ በማዘመን ነው። የ cash register system ኣቸው፣ የመረጃ አሰባሰብ ስርዓታቸው፣ የክትትላቸው ሁኔታ በጣም ውጤታማ ነው። የ data አያያዛቸው፣ ይሄ የክትትላቸው ሁኔታ በተመሳሳይ ሁኔታ ያደገ ነው። እኛ አሁን የምናመጣቸው ቴክኖሎጂዎችን ብዙ ጊዜ የተሰራባቸው እና የወቅቱን ሁኔታ address የማያደርጉ አሁን በሂደት አሁን ቴክኖሎጂ ለመግዛት እየሰራን ያለ ነው። ይሄ ቴክኖሎጂ ተገዝቶ በሚመጣ ጊዜ አሁን እንደምናየው በፕሮጀክት ደረጃ mainly በወሳኝነት የደረሰኝ ቅብብሎሽ ስርዓታችን፣ የ data አሰራር ስርዓታችን አተኩሮ ማናቸውም ግብይት መንግስት በሚያውቀው በ system በሚታወቅበት መንገድ እንዲሄድ የማድረግ ስራ ነው። ምናልባት ይህንን ችለን በዚህ ዓመት እና በሚቀጥለው ዓመት ተግባራዊ ካደረግን አብዛኛው የማጭበርበር ስራ ሊቀንስ የሚችልበት፣ እንደ ሌሎች አጎራባች ሀገሮች በተለይ እንደ አፍሪካ ሀገሮች የተሻለ ልንሄድ የሚችልበት ሁኔታ ሊኖር ይችላል። ይህን አለማድረግም ዋጋ ያስከፍላል።
ይህንን የደረሰኝ ስርዓት ለማዘመን እኛ የኤሌክትሮኒክስ የደረሰኝ ስርዓት ለመዘርጋት ከኢንሳ ጋራ በመሆን መንግስት ባስቀመጠው አቅጣጫ መሰረት ይህን ስራ ሰርተን ወደ ማጠናቀቁ ደረጃ ነው ያለነው። የኤሌክትሮኒክስ ግብይት ስርዓትን ተግባራዊ እናደርጋለን። ይሄንን በምናደርግ ጊዜ ሁሉም አካል ወደዚህ የሚመጣ ባለመሆኑ ምክንያት ለሌሎች በክልል ደረጃ ለሚደረጉ ግብይቶችም በአነስተኛ ደረጃ ላሉ እንቅስቃሴዎችም የሚሆነውን የማኑዋል የደረሰኝ ስርዓታችንን ለማዘመን የህትመት ስርዓቱን የተማከለ በማድረግ፣ ማለት የተማከለ እንኳ ባንለው ቁጥጥር ያለበት እና የሚታወቅ እንዲሆን በማድረግ፣ ደረሰኝ ለሚቆርጠው ወይም ደግሞ ለሚቀበለው የህብረተሰብ ክፍላችንም ማበረታቻ ሽልማት የሚያገኝበትን የሎተሪ ስርዓት የመሳሰሉትን ለመዘርጋት የጀመርናቸው ስራዎች አሉ። እነዚህም በምናጠናክር ጊዜ ቅድም ካነሳናቸው የህብረተሰብ ግንዛቤ ፈጠራ ጋር ተዳምረው የተሻለ ውጤት ያመጣል።
የባለፈውን ዓመት ብንወስድ ለምሳሌ ወደ 2363 ግብር ከፋዮችን ተደራሽ መሆን ችለናል ማለት ነው። ቁጥጥር አድርገናል ማለት ነው። የሽያጭ መመዝገቢያ መሳሪያቸውን በህጉ መሰረት በተቀመጠው ልክ ነው ወይ ግብር ከፋዮቻችን እየተጠቀሙ ያሉት የሚለውን የለየንበት ማለት ነው። ከነዚህም ውስጥ 210 የሚሆኑ ግብር ከፋዮችን አግኝተናል፣ ህግ ጥሰው የተገኙ ማለት ነው። አንዳንዶቹ ደረሰኝ ወይም ሽያጭ መመዝገቢያ መሳሪያ ተጠቅመው ግብይት ሳያደርጉ የተገኙ ማለት ነው። አንዳንዶቹ ያልተፈቀደላቸው ቦታ በማስቀመጥ፣ እድሳት ባለማድረግ፣ even በየአመቱ እድሳት ይደረጋልና ያን አለማድረግ ራሱ የሚያስቀጣ ሁኔታ ነው። ወደ 210 ግብር ከፋዮችን በዚህ ሂደት ውስጥ አግኝተን ወደ 9 ሚሊዮን አስተዳደራዊ ቅጣት ሁሉ ያሳለፍንባቸው ማለት ነው። በተደጋጋሚ ደረሰኝ የማይቆርጡ ሆነው ከተገኙ ግን በቀጥታ ወደ ወንጀል ነው የምንቀይረው ማለት ነው። እስራት ይመጣል ማለት ነው። በዛ ልክ ስራዎች ከተሰሩ ወደ እስራት ነው የሚሄደው። ይህም የራሱ የሆነ የተቀመጠ ገደብ አለና በግብር ከፋዮች ያው በአጽንኦት ሊወስዱት የሚገባ ጉዳይ ነው ማለት ነው።
የታክስ ማጭበርበርን ለመከላከል የማህበረሰቡ አመለካከት ላይ ከመስራት ባሻገር በዚህ ተግባር የሚሳተፉትን በማጋለጥ ለሕግ በማቅረብ ረገድ ሁሉም በጋራ ሊሰራ ይገባል።
ይሄ ችግር ሊፈታ የሚችለው የወንጀል ምርመራውን ስራ በጣም ጠንካራ ማድረግ፣ የማያመልጡበት ደረጃ እንዲደርሱ ማድረግ፣ ወደ ፍርድ ቤትም ሲሄዱ ተገቢውን ቅጣት እንዲያገኙ በማድረግ፣ እንግዲህ ምናልባት ከዚህ በተጨማሪ የማስተማር ስራ፣ ተከታታይ ትምህርት ስራ የመስራት፣ identify የማድረግ የመለየት ስራ፣ እንደታወቁ label የማድረግ ስራ በመስራት maybe somehow የባህሪ ለውጥ ጭራሽ አያመጡም ብሎ መውሰድ አይቻልም። ግን እዚህ ላይ literature ኦቹ ህጉ የሚያስቀምጠው በእንደዚህ አይነት በማጭበርበር ስራ ላይ የተሰማሩ ሰዎችን የወንጀል ምርመራውን ጠንካራ ማድረግ፣ ወደ ፍርድ ቤት ማቅረብ፣ በማስቀጣት ጥቅም እንዳያገኙ የማድረግ ስራ መስራት ነው የሚለው። በዚህ ረገድ እየተሰራ ያለ ስራ አለ።
አንደኛ ደረሰኝ ለገቢ ብቻ አይደለምና አንተ እኔ ይሄን ልብስ ስገዛ የዚህ ልብስ ጤናማነት በአሲድ የተነካ ከሆነ ቤት ወስጄ የሚተረተር ከሆነ ያንን ደረሰኝ እንደ መረጃ አድርጌ መብቴን ልጠይቅ እችላለሁ። ለተመገብከው ምግብ የምግቡ ጤነኛነት በአንተ ጤና ላይና አካላዊ ላይ ጉዳት ቢያደርስ በዛ ደረሰኝ ተጠያቂነትን ማስፈን ትችላለህ ማለት ነው። ስለዚህ ዜጎች ይህን ማወቅ አለባቸው። ደረሰኝ አንደኛ መረጃ ነው ማለት ከዚህ አንጻር ማየት ነው። ሁለተኛ የገዛሁት ነገር በተለይ የቫት ተመዝጋቢ የተጨማሪ እሴት ተመዝጋቢ ከሆነ ተጨማሪ እሴት ታክሱ የሚሰበሰበው ከተጠቃሚ ከገዢው ላይ ነው። 15 ብር ከመቶ፣ 100 ብር ግዢ ሲፈጽም 15 ብር ከገዛው ሰውዬ ላይ ተቀበልልኝ ብሎ ነው መንግስት አደራ የሰጠው። ስለዚህ 15 ብርህን ነው በነፃ ነው እየሰጠው ያለው ማለት ነው። ደረሰኝን ካልተቀበልክ ያንን ሰብስቦ የማስቀረት ጉዳይ ይሆናል ማለት ነው። አንዱ የሚጨበረበርበት ይሄ ነው። ስለዚህ ይህን በሚደረግበት ጊዜ ያቺ 15 ብር እንደ ሀገር ሁሉም ከሁሉም ገዢዎች የተሰበሰበው ነው መጥቶ ለልማት ሙሎ ማለት ነው። ያ ልማት ደግሞ ለኔም ለወገኖቼም ለሁላችንም ነው ማለት ነው share የሚደረገው። ስለዚህ ለከፈልከው ለፈጸምከው ግዢ ደረሰኝን መቀበል ቅድም ባነሳሁት በሁለቱ ዜጎች ወይም ደግሞ ግዢ የሚገዙ መጠየቅ መብታቸው።
ታክስን ለመሰወርና ለማሸሽ ወይም ታክስ ከፋይ ሆኖ ላለመመዝገብ እና በድብቅና በህቡዕ የንግድ እንቅስቃሴን ለማካሄድ የሚደረጉ የንግድ ግንኙነት፣ የኢኮኖሚ እንቅስቃሴ ግንኙነት የሚያደርጉ አካላት እንግዲህ አስመጪዎች ጋር ይጀምራል፣ ከአምራቾች ይጀምራል፣ እስከ ሸማቾች ድረስ፣ እስከ ገዢዎቹ ድረስ ያለውን ሰንሰለት በደንብ ማጥናት ይፈልጋል ማለት ነው። ይሄ እንግዲህ የሁሉ አካላትን ቅንጅት ይጠይቃል። ይሄን ቅንጅታዊ ስራዎችን ጀምረናል። መንግስት በትልልቅ መድረኮቹ በስልጠና መልክ፣ በግምገማ መልክ፣ በስብሰባ መልክ እና አሰራሮችን በመቅረጽ ረገድ ሰፋፊ የተሄደባቸው ርቀቶች አሉ። ሁላችንም የሚጠበቅብንን ሚና በመንግስት በተሰጠን direction መሰረት የምንወጣ ከሆነና ህዝቡም የሚተባበረን ከሆነ አሁን የጀመርናቸው ህግ የማስከበር፣ የታክስ ስርዓቱን የማዘመን፣ ህገወጥ እንቅስቃሴዎችን የመገደብ እና የመቆጣጠር ስራችን ወደ ተሻለ ደረጃ ደርሶ አብዛኛው ለህግ ተገዥ የሚሆንበት፣ ሰርቶ አግኝቶ ካገኘው ላይ ታክስ የሚከፍልበት ስርዓት ይፈጠራል። የሀገራችንም ሁኔታ የህልውናችንም ሁኔታ አስተማማኝ ደረጃ ላይ ይደርሳል ማለት ነው።